ሰላም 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 ውዶች፣ እንዴት ናቸው? ሰላም ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት የሚገርም በቀላሉ በቤት ውስጥ የሚዘጋጅና የሚሰራ የሩዝ ሳሙና ለፊት ጥራት እንዲሁም ደግሞ ማዳት ላጠቃን፣ ለብጉር፣ ፊታችን ላይ ጠቋቁር ላለብን እንዲሁም ደግሞ ትከሻችን ላይ፣ ደረታችን፣ አንገታችን ስለሚጠቁር በጣም አሪፍ የሆነ ነው። በእርግጠኝነት ትወዱታላችሁ። ሩዝ ለፊት ለሁሉም ነገር፣ ለማስክ፣ ለፀጉራችሁ ራሱ ብትጠቀሙት ለማንኛውም ተመራጭ ነው እና ዛሬ እንግዲህ እሱን በቀላሉ እንድንሰራ ይዤ መጥቻለሁ። እርግጠኛ ነኝ ቪዲዮውን እስከ መጨረሻው ተከታተሉት፣ ትወዱታላችሁ ማለት ነው። እዚህ ጋር የሚያስፈልገን ግብአት ምንድን ነው? ሩዝ አለኝ። ሩዝ ምንድን እንግዲህ ሩዙ ይሄንን እኔ ትንንሹ ሩዝ ነው ያለኝ። ሩዝ መስሪ ይባላል። ወይም ደግሞ እናንተ ባላችሁ ነገር ባላችሁ ቤት ውስጥ ያለውን ሩዝ መጠቀም ትችላላችሁ። የሩዝ ግን ስዘፈዝፉት ወዲያውኑ እንትን ገር ነው፣ በቃ ነጭ ነው የሚሆነው። እንደገናም ደግሞ ስትፈጩት ራሱ እንትን ይላል ማለት ነው፣ ይገራል። እና እዚህ ጋር እንግዲህ እናጥበዋለን። በደንብ አድርጌ አጥበዋለሁኝ። የማጥበው ለምንድን ነው እንግዲህ እብቅ ሊኖረው ይችላል። እንደምታዩት የወላችሁ እንትኑ ላይ ውሃው ላይ ስታዩት ራሱ ጥቁቁር ነገር አለው ማለት ነው። እና እሱን በደንብ አድርገን እናጥበዋለን። እኔ ሁለት ጊዜ ነው ያጠብኩት፣ እናንተ ጋር ግን ወስጄ ከካሜራ ጀርባ በደንብ አድርጌ አጥቤዋለሁ። ምክንያቱም አልጠራልኝም ነበር ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ታጠብኩት በኋላ እንግዲህ እንዘፈዝፈዋለን ማለት ነው። እና እንዳልኳችሁ ሩዝን በብዙ መልኩ እኔ ሩዝን በጣም ነው ማለት ሩዝን ከብዙ ነገር ሰርቻለሁ። ሩዝ በድንች ሰርቻለሁ። ሳሙና በጣም ነው የምጠቀመው፣ ምክንያቱም የሳሳው ፊቴን እንትን ያለልኝ ስለሆነ ማለት ነው። እና እዚህ ጋር አንድ የሞቅ ያለ ውሃ አንድ ብርጭቆ ማለት ነው ተጠቅሜ ያለሁኝ። የፈላ ማድረግም ትችላላችሁ፣ ግን እኔ መዘፍዘፊያው ፕላስቲክ ስለሆነ እንዳይላሽቅ ፈልጌ ነው ማለት ነው። እና እንዲሁም በዚሁ አጋጣሚ እየሰራን ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሌም ስለምታበረታቱኝ አመሰግናለሁ። እዚህ ጋር እንግዲህ በማግስቱ ከአንድ ቀን በኋላ ነው ይሄን ውሃውን እያጠለልኩት ያለሁት። ለአንድ ቀን አሳድሬዋለሁ ማለት ነው። እና የዘፈዘፍኩበትን ውሃ አልደፋውም። ለምን ካላችሁ መልሼ በኋላ ስለምሰራበት ሳሙናውን መስሪያ ያደርገዋለሁ። እንደገናም ደግሞ ለፊት እጠቀመዋለሁ። ማታ ማታ ከመተኛቴ በፊት እጠቀመዋለሁ። በጣም አሪፍ እና ማታ ማታ ስለምጠቀመው እና እዚህ ጋር እንደምታዩት ይኸውላችሁ እንትን ስትሉት ራሱ ግርት ነው የሚላችሁ፣ ስትፈጩት እንዲገራ ነው። እና እንደዚህ አድርገን እናሰጠዋለን። በጣም ገር ይሆንላችኋል። ምክንያቱም ሩዝ በባህሪው ጠንካራ ስለሆነ እንዲሁም ስንፈጨው አንደኛ መፍጫችንን ያበላሽብናል፣ ሁለተኛ ለመፍጨት በጣም ከባድ ነው የሚሆንብን። ስለዚህ እንደዚህ እያደረግን ዘፍዝፈን ስንፈጨው ይገራናል፣ መፍጫው ራሱ አይበላሽብንም ማለት ነው። እዚህ ጋር አስጥቻለሁ። እኔ ግን ሁልጊዜም ደግሞ እኔ እንደዚህ እያረኩኝ በፊት ያዘጋጀሁት ስለነበረኝ እሱን ተጠቅሜያለሁ። ግን ይሄኛውንም ትናንት የዘፈዘፍኩትን ወደ እርጥብ ስለሆነ የምናደረግኩኝ ዛሬ ይኸው ከስር እየፈጨሁ እንደውም እያሳየኋችሁ ነው። በእንደዚህ አድርጌ ፈጭቸዋለሁ ሲደርቅልኝ ማለት ነው። ግን እኔ በፊት ያዘጋጀሁት ያለውን 3 ማንኪያ የሾርባ ማንኪያ ተጠቅሜያለሁ እዚህ ጋር ማለት ነው። እንዳልኳችሁ ሳሙናውን እናንተ ዱቄቱን ሩዛችሁ እንደመጠናችሁ ስሩ ማለት ነው። ብዙ ሳሙና የምትሰሩ ከሆነ ብዙ አድርጉ፣ ትንሽ ከሆነ እንደኔ ትንሽ ለመስራት ተፈለጋችሁ ትንሽ አድርጋችሁ እንደዚህ እንደኔ ስሩ። ከዛ ቅድምዬ የዘፈዘፍኩበትን የሩዙን ውሃ ምን አደረግኩት? እዚህ ላይ በጠበጥኩበት ማለት ነው። ወተቱን እንደ ወተት እንዲሆንልኝ ነው። የሩዙን ጭማቂውን ነው የምፈልገው። ለምን ካላችሁ ሩዝ እንግዲህ ቤት ውስጥ ስለሆነ የፈጨሁት ዱቄቱንም ማድረግ ትችላላችሁ እንትኑ ላይ፣ ግን ቤት ውስጥ ስንፈጭ በጣም አይልምልንም። የሻከረ ነገር ስለሚኖረው ምን ይሆናል ፊታችን ላይ ስናደርገው እንትን ይልብናል፣ ይቧጥጠናል። እንዲሁም ደግሞ እንትን ይላል ማለት ነው። ፊታችን ላይ ሻካራ ይሆንብናል። እና እዚህ ጋር የምንሰራበት ሳሙና እንግዲህ እናንተ ባላችሁ ሳሙና በዴፍ መስራት ትችላላችሁ፣ በላክስ መስራት ትችላላችሁ። እኔ ግን ይሄ ለመጀመሪያ ጊዜ ግርስኒ አስመጥቻለሁ ማለት ነው። እስኪ ይሄ ይሻልሽ እንደሆነ ከብዬ ነው። ምክንያቱም እኔ ከዚህ በፊት እንደምታውቁት ሳሙናን ቤት ውስጥ እየሰራው ነው የምጠቀመው። ከታች አለላችሁ የተልባ፣ ብዙዎቻችሁ ወዳችሁታል። የተልባና የሩዝ አንድ ላይ አርጌ ሰርቸው እና እሱን ምንድነው የማደርገው፣ ፊቴ ማንኛውንም ሳሙና አይቀበልም። እሱ ምንድነው ከመጎዳቱ የተነሳ ነበር ማለት ነው። እኔ ግን አሁን ላይ እግዚአብሔር ይመስገን ቤት ውስጥ ያው በርትቼ ጠንክሬ ስለሰራሁበት ፊቴ ትክክለኛ ቆዳውን አምጥቷል ማለት ነው። ያ የሳሳው ቆዳ እንትን ብሎልኛል እና እንደዚህ አድርጌ የሚበቃኝን ያህል ከትፈዋለሁኝ። እና እንዳልኳችሁ እንደዚህ በሚበቃችሁ ያህል ነው። እኔ ሁለት ሳሙና ነው የሆነልኝ። ለሁለት ሳሙና ለፊቴ እና እንደዚህ ትከሻዬ ላይ ደረቴ ላይ ስላለብኝ እሱ ላይ ለእሱ ብቻ ነው የምጠቀመው እና አንገታችን ስር እንዳልኳችሁ ማለት ነው። እና ቶሎ ቶሎ እንዲሰራበት ትንሽ ነው የሰራሁት ማለት ነው። እዚህ ጋር እንግዲህ ማቅለጫ አለኝ። ብረት ነገር ያስፈልጋችኋል ማለት ነው። ሲጀመር ይሄ ሳሙና በነገራችን ላይ በጣም ነው የገረመኝ። ለመጀመሪያ ነው የተጠቀምኩት። እንደገናም ደግሞ ወዳውኑ ነው ቅልጥ የሚለው ማለት ነው። ወዳውኑ ሙቀቱ ላይ ሲደርስ ወዳውኑ ቀለጠልኝ እና ያኛው በፊት ማለት እንዳልኳቸው እኔ በላክስ ነው የምሰራው ነበር እየቀላቀልኩኝ፣ እሱን ስጠቀም ቶሎ አይቀልጥልኝም ነበረ እና ይሄ በጣም አስደንቆኛል። እና እንደዚህ አድርጌ ቀለጠልኝ። እንደምታዩት በጣም ምንም ችግር የለም። በፈለጋችሁት ይሄን ሳሙና እናንተ በሚስማማችሁ ውህድ እየቀላቀላችሁ መጠቀም ትችላላችሁ። እና እዚህ ጋር እንግዲህ የቅድም ውሃ የሩዙን እኔ አልደፋም። ሁሌም የበፊትም እንዲሁም የማስክ የተረፈኛል እሱ ላይ ነው የጨመርኩበት፣ ታያችሁት ማለት ነው። ከስር አለላችሁ የሩዝ ማስክ በሁለት አይነት የሰራሁት እና እዚህ ጋር ለ10 ደቂቃ ዘፍዝፌው ነበረ። መልሼ በሻይ ማጥለያ አጥልየዋለሁኝ። ለምን ካላችሁኝ እንዳልኳችሁ ሩዝ የሻከረው ስለሆነው ይሄ ሁላችሁ እንደዚህ አውጥቼ እንትኑን ብቻ ነው የላመውን ጎኑን ብቻ ወተቱን ጁሱን ብቻ ነው የምፈልገው ማለት ነው። እሱን ቀላቀልኩበት። እንግዲህ እንደምታዩት በደንብ አድርጌ እንትን እስከሚል ለ15 ለ10 ደቂቃ በደንብ አድርጋችሁ ቀላቅሉት ማለት ነው። በደንብ ማለት ከስር የሰራኋቸውን አልደርቃለኝ አልወጣለኝ ስላላችሁኝ የእንትን በተለይ የምሰሩበት ሳሙና ደረቅ ተሆነ፣ ለምሳሌ እኔ ባለፈው የተልባና የሩዝን አንድ ላይ ሰርቼ እሳት ላይ አልጣድኩትም ነበር አይደለ? እናንተ ግን ምን ታረጋላችሁ? እንደዚህ እሳት ላይ ጥዳችሁ በደንብ እንትን ብላችሁ ከዛ በኋላ ፀሐይም ላይ የምታደርጉት እንትን ላይ ነው ማለት ነው። በመጀመሪያ ንፋስ ላይ ያደርጋችሁ ነው እንጂ ፀሐይ ላይ ወዲያውኑ ትኩሱን እንዳታደርጉ፣ ይሞቀሙቃል። በሙቀት ስለሚቀልጥ ማለት ነው። እና እንደዚህ አድርጌ በደንብ አድርጌ ለ15 ደቂቃ እንደዚህ ሆኖታል። ወዲያውኑ ነው እንትን ያለልኝ። እኔ እንዳልኳችሁ ግፋ ቢል 20 ደቂቃ ነው እንጂ ከዛ በላይ አይፈጅባችሁም። በደንብ የሩዙ ውሃውን እንትን ወደ ሳሙና እስከሚቀየር ድረስ ብቻ ነው እንትን የምትጠብቁት ማለት ነው። እና እንደዚህ አረፋው ክትት ያደርግላችኋል። እና እንደዚህ አድርጌ እዚህ ጋር እኔ መስሪያው አለች ፕላስቲኩ አለኝ። ነገር ግን እኔ እናንተ ሁልጊዜም ቢሆን መስሪያ የለንም ብላችሁ እንዳትጨነቁ በእንደዚህ አይነት መስራት እንደምትችሉ ላሳያችሁ ነው። እኔ በዚህ መስራት እችላለሁ ማለት ነው። ከዚህ በፊትም እንደውም ከቡና እና በተልባ የሰራው ከስር አለላችሁ። ከስር የሰራሁት ላይ በጣም እናመሰግናለን፣ መስሪያ የለንም እያለን እኮ በጣም ተጨንቀን ነበረ ብላችሁኛል። እና ባለን ነገር መስራት እንደምንችል ነው ማሳያችሁ ማለት ነው። እና በተለይ ደግሞ ሃይላንድ ራሱ ሃይላንድ ይሄ ተሌላችሁ ይሄ እርግጠኛ በየቤቱ ፕላስቲክ አይጠፋም፣ እንደዚህ አይነት ነገሮች ማለት ነው። ይመጣል፣ እርግጥ ከምግቦች ጋር ይመጣል። ይሄ ለጣፋጭ ነገር የሚጠቀሙበት ነው እና እሱ ከሌላችሁ ይሄ ከሌላችሁ ራሱ ሃይላንዱን ከስር ቁርጥ ታደርጉና ማለት ነው በሱ ራሱ መስራት ይቻላል። ሳታበዙ ሳታበዙ ማለት ነው። ቶሎ እንዲደርቅላችሁ አታብዙት፣ ብዙ አታደርጉ ማለት ነው። እና ይሄንን ከ24 ሰዓት በኋላ ነው እንትን ያልኩት ያወጣሁ። ፍሪጅ ውስጥ አላረኩትም። ፍሪጅ ውስጥ ማድረግም ትችላላችሁ፣ ግን እኔ ፍሪጅ ውስጥ አላደረኩትም። ለአንድ ቀን ውጭ ነው ንፋስ ላይ ያደረኩት። ውጭ ስላችሁ በር ፀሐይ ላይ አይደለም፣ ቤት ውስጥ ማለት ነው። ከፍሪጅ ውጭ እንደማለት ማለት ነው። እና ፀሐይ ላይ ትኩሱ እንዳታደርጉት፣ ምክንያቱም ስለሚሞቀሙቅ እና እንደዚህ እንደምታዩት የሚያምር ሆኖልኝ ወጥቶልኛል። ከዛ እዚህ ጋር እንግዲህ እየታጠብኩበት ነው። እዚህ ጋር በእንትኔ በምታጠብበት ቦታ መስኮት ስለነበረ ጨረር ገብታብኛል። በስነ ስርዓቱ እንትን አይልም ማለት ነው። በስነ ስርዓቱ አይታይም ካሜራውን ጨረር ይዞብኛል። አንደኛ ከስር ብረት ስለሆነ አጭረቅርቆታ ማለት ነው። እና እንደዚህ አድርጌ እንደምታዩት ያምራል። በቃ ሽታ የለውም። ሽታ በሌለው ሳሙና ስለሆነ የተሰራው እኔ እንዳልኳችሁ ለፊቴ የሚስማማኝ ሩዝ ስለሆነ አብዝቼ እጠቀማለሁ በሁሉም ነገር ማለት ነው። እርግጠኛ ነኝ ይህን ሳሙና ትወዱታላችሁ። እንዳልኳችሁ ፊታችሁ በጣም ለተጎዳ በተለይ አረብ ሀገር ለምንሰራ ልጆች በጣም ለእናንተ ጠቃሚ ነው ማለት ነው። እና እዚህ ጋር እንግዲህ ይሄንን ማድረቅ ትችላላችሁ። እንግዲህ እዚህ ጋር እንደምታዩት የቅድም ያሳየኋችሁ ስፈጭ ሩዙ የትናንት ነበረ። ሲደርቅልኝ እንደዚህ አድርጌ ፈጭቸዋለሁ ማለት ነው። እና የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮውን ከወደዳችሁ like፣ subscribe ማድረግ አትርሱ። ቻው፣ ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ፣ መልካም ቆይታ። ቻው።